በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ የመርሃ ግብራችን ተከታታዮች፣ እግዚአብሔር እድል ስለሰጠን፣ ዘመን ስላመጣልን፣ በጎውን መልካሙን የእግዚአብሔር ምክር የምንሰማበት ቀን ስለሰጠን ስሙ ለዘላለም የተባረከ ይሁን። በእግዚአብሔር ጸጋ በልጁ ምሕረት እግዚአብሔር በሰጠን በዚህ አጭር ደቂቃ ውስጥ የእግዚአብሔርን ቃል እንማራለን። ሁላችንም የማቴዎስ ወንጌል ምዕራፍ 6 ከቁጥር 7 እስከ 15 ድረስ ያሉትን እናነባለን። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላችኋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘለዓለሙ አሜን። ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። እግዚአብሔር የተባረከ ይሁን። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በዘመኑ አብረውት በመዋዕለ ሥጋዌው አብረው ሲመላለሱ ለነበሩ ደቀ መዛሙርት ያስተማረው፣ የተናገረው፣ ያብራራው ደግሞ ከአሕዛብ ወይ ደግሞ ከአይሁድ ወይ ደግሞ ከንቱ ድግምት ከሆነ የጸሎት ሕይወት ወጥተው እንዴት መጸለይ እንዳለባቸውና ምን ብለው መጸለይ እንዳለባቸው ያስተማረውን ክፍል ነው ያነበብኩት። እንግዲህ እንደምታስተውሉት የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 የአዲሱ መንግስት አኗኗር ምን እንደምትመስል የሚናገር የቅዱሳት መጻሕፍት ክፍል ነው። በሌላ ክፍል አንቀጸ ብፁዓን የተራራው ስብከት ተብሎ የሚታወቅ ክፍል ነው። በመደዳ በአንድ ቦታ ላይ ሆኖ ጌታ ኢየሱስ ደቀ መዛሙርቱን ያስተማረው ትምህርት ነው እና በዚህ ትምህርት ውስጥ ብዙ መሰረታዊና ትላልቅ የሆኑ ቁም ነገሮች ተካተው ይገኛሉ። ዛሬ እግዚአብሔር ቢፈቅድ እንግዲህ የአዲስ ዓመት ዋዜማ የሆኑ 5 ተከታታይ ቀናትን ምክንያት በማድረግ በአዘጋጀነው በዚህ መርሃ ግብር ላይ እንደ ኃይለ ቃልነትና ቅዱሳን የሰው ልጆች ይህንን ርዕስ ቢወስዱ መልካም ትምህርት ሊያገኙ ይችላሉ በማለት ዛሬ የማቀርብላችሁ መልእክት በደላችንን ይቅር በለን የሚል ይሆናል። የትምህርቴ ርዕስ በደላችንን ይቅር በለን የሚል ይሆናል። እንግዲህ ጌታችን ሲያስተምር አሕዛብ ሲጸልዩ ይደግማሉ ይላል። በመድገምና በመደጋገም መካከል ያለውን ልዩነት ጠንቅቆ ማስተዋል ያስፈልጋል። ጌታ እነዚህ ሐዋርያት ከሱ ጋር ይኖሩ የሆኑ ነበሩ ደቀ መዛሙርት አንድ ቀን ጸልየውት እንዲያቆሙት አይደለም ይሄን ጸሎት ያስተማረው። ይሄን ጸሎት ያስተማረው ጌታ ኢየሱስ አማኞች በተሰበሰቡበትና በግል ሕይወታቸው ዕለት ዕለት እንዲጸልዩት ነው። በጸሎቱ ውስጥ በጣም focus ተደርጎ የተነገረውን ሁሉንም ቃል ልናስተምር ባንችልም አንዳንድ ሐሳቦችን ግን ማንሳት ይገባል። ለምሳሌ ጌታ ሲያስተምር እንዲህ አለ፣ እናንተ ግን ስትጸልዩ አለ፣ እንግዲህ እናንተ እንዲጸልዩ አለ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ አለ። እንግዲህ አንዱ በዚህ ጸሎት ውስጥ ከምናያቸው ባህሪያት መካከል ምንድነው? አማኞች ወደ እግዚአብሔር የሚያቀርቡት ለእግዚአብሔር የሚያቀርቡትን ነገር፣ ሁለተኛ አማኞች ከእግዚአብሔር ሊቀበሉት ስለሚገባ ነገር፣ ሶስተኛ አማኞች ለሌላ ሰዎች ሊሰጡ የሚገባቸውን ነገር ያካተተ ጸሎት ነው። እንግዲህ አማኞች በክርስቶስ ኢየሱስ የሚያምኑ የኢየሱስ ደቀ መዛሙርት የሆኑ ክርስቲያኖች ለእግዚአብሔር ከእግዚአብሔር የሆነውን የሚሰጡት አላቸው። እንደገና ከአባታቸው ከእግዚአብሔር የሚቀበሉት ነገር አላቸው። ሶስተኛ ከተቀበሉት አንጻር ደግሞ ለሌላ የሚሰጡት አለ። እንግዲህ በዛሬ ትምህርቴ ላይ ትኩረት የምናደርገው ወደ እግዚአብሔር የምናቀርበውን በጸሎት ውስጥ ታላላቅ የሆኑ እውነቶችን በማብራራት አይደለም። ምን ማለት ነው? የእግዚአብሔር ስም ይቀደስ ማለት ምን ማለት ነው ብለን እሱን ላብራራ አይደለም። እንደገና ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለው እንደተናገሩ ምን አይነት ፍቃዱ በሰማይ እንዴት ነው የምትስተናገደው፣ ምድር ይሄንን ፍቃድ እንዴት ማስተናገድ አለባት ስለሚለውም ለማብራራት አይደለም። እኔ ዛሬ እንደ መልእክት ይዤ የመጣሁት ሁላችንም በተለያየ የሃይማኖት ተቋም ወደ 48፣ 50፣ 60 ሚሊዮን የሚደርስ ህዝብ ይህንን ጸሎት ክፍል በተደጋጋሚና በተለያየ እይታ ይጸልየዋል። እኔ ዛሬ ቁጥር 12 ላይ ያለውን አንዷን መስመር ነው ለማካፈል የምወደው። ምን የምትለውን እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚል ነው። በእግዚአብሔር ፊት አልበደልኩም ሊል የሚችል ሰው የለም። በክርስትና ታላቁ መድኃኒት ያልተገኘበት እውነት ራስን ማሳት ነው። ራሱን ያሳተ ሰው፣ ራሱን ያጭበረበረ ሰው፣ ራሱን የጣለ ሰው፣ ራሱን ውሸቱን እውነት አድርጎ ለሚኖር ሰው ከሰማይም ከምድርም መድኃኒት የለውም። ብዙዎቻችንን ራሳችንን የማናስት ከሆነ በአምላካችን በእግዚአብሔር ፊት በሰውም ፊት በድለን አናውቅም ልንል አንችልም። ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ ላይ ከተናገራቸው ታላላቅ እውነቶች መካከል አንዱ ኃጢአት አላደረግኩም ብንል ውሸታም እናደርገዋለን ብሎ ነው የተሟገተን። ቃሉ የለባችሁም ብሎ ነው የተሟገተን። እንዲህ ይላል ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ እንዲህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ኃጢአት አድርጌ አላውቅም የሚል ሰው የለም። እግዚአብሔር ፊት ለፊት በደለኛ ሆኜ ቀርቤ ከእርሱ ምሕረት ለምኜ አላውቅም የሚል ሰው የለም። ስለዚህ ሰው በተደጋጋሚ በወደቀ ጊዜ፣ ሰው ባጠፋ ጊዜ፣ ሰው ኃጢአት ውስጥ በተገኘ ጊዜ እግዚአብሔር ሆይ ማረኝ ይቅር በለኝ ይላል። ጌታም ይቅርታችሁን የምትቀበሉት በተቀበላችሁት ይቅርታ ይቅር የምትሉ ከሆነ ነው የሚል ትምህርት ነው ያስተማረው። ሐዋርያው እንዲህ ይላል፣ ኃጢአትን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ምን እያለ ነው ሐዋርያው? እያለ ያለው የሰው ልጅ ሆኖ ኃጢአተኛ አይደለውም ብሎ ሊናገር የሚቸፍልበት ድፍረት የለውም። ሁለት ነገር ካወቀ፣ አንደኛ እግዚአብሔርን ካወቀ፣ ንጹሑን ካወቀ፣ ሁለተኛ ቅዱሱን ቃል ካወቀ። እውነት ነው። እግዚአብሔርንና ቅዱሱን የእግዚአብሔር ቃል የማያቅ ሰው በድፍረት ኃጢአት ሰርቼ አላውቅም ብሎ ሊክድ ይችላል። ይሄንን በተለያየ አጋጣሚ በኑሯችን በአካባቢያችን ራሳችንንም እንጠይቅ። ኃጢአት እንኳን በውል ምን እንደሆነ የማያውቁ ሰዎች ብዙ አሉ። ቅዱሱን የእግዚአብሔር ቃል ንጹሕ ባህሪ የሆነውን እግዚአብሔርን የሚያውቅ ሰው ግን በድፍረት እኔ ኃጢአት ሰርቼ አላውቅም ሊል አይችልም። እና ጌታ በጸሎቱ ውስጥ ደቀ መዛሙርቱ የዕለት እንጀራቸውን እንዲሰጣቸው ብለው ከእግዚአብሔር እንደለመኑት ሁሉ ሰዎች ከእግዚአብሔር ፊት ለፊት ዕለት ዕለት ምሕረትንና ይቅርታን እንዲጠይቁ ያበረታታል ጌታ። እነሆ የዕለት እንጀራችንን ስጠን ዛሬ ብለን እንደምንለምነው ሁሉ በደላችንን ይቅር በለን፣ ለምን የበደሉንን ይቅር እንደምንለው ሁሉ ብለን እንጸልያለን። የእግዚአብሔር ቤተሰቦች በዚህ ምድር ስንኖር ሁሌ የምንበድለውን እግዚአብሔርና ሁሌ በሚበድሉ ክፉ ሰዎች መካከል ነው የምንኖረው። እግዚአብሔር ነው በተደጋጋሚ አቤቱታ የማያሰማው እንጂ በሕሊናችን ወቀሳ አምላካችንን እንደበደልን ሕሊናችን ይወቅሰናል። ከእግዚአብሔር ጋር ያለውን ጉዳይ እግዚአብሔር ለእኛ ያደረገልን የምህረትን መንገድ ምህረት እንዴት እንደምንቀበልና በዚህ ምህረት እንዴት እንደምንጠቀም ልባችንን በሚነካና በሚያሳምን መንገድ ልጁን ልኮ ልጁም ስለ ኃጢአታችን በመስቀል ላይ ተሰቅሎ እሱም የኃጢአትና የበደላችንን ዕዳ ሁሉ ከፍሎ ነፃ ናችሁ የሚል የስርየት ደብዳቤን በእምነት ተቀብለናል። እግዚአብሔር ጋር መተን ልጁ ጋር መተን ሕይወትን አግኝተን ሕይወትን ተካፍለን ግን still now ከሰዎች ጋር ባለን ግንኙነት ግን ይህንን ምሕረት በደንብ እንዳንጠቀምበት የሚያደርግ ተግዳሮት አለብን። ጌታ ኢየሱስ በተደጋጋሚ በብዙ የቅዱሳት መጻሕፍት ክፍሎች ስለ በደላችን ስለ ኃጢአታችን ይቅር መባል ስናስብ ሌሎችን ይቅር ማለት እንዳለብን አሳስቦናል። እንግዲህ ይህን ጸሎት ወዲያው ጌታ ኢየሱስ አስተምሮ ከጨረሰ በኋላ እንዲህ ነው ብሎ የሚናገረው ቁጥር 14 ላይ ለሰዎች ኃጢአታቸውን ይቅር ብትሉ ይላል። ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ግን ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ ኃጢአታችሁን ይቅር ይላችኋል ይላል። በጣም ይገርማል። በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል ብለን የሰውን በደል እየቆጠርን ብንጸልይ ምን እያወጅን ነው? እኔ ሰዎችን ይቅር እንደማልል አንተ እኔን ይቅር አትበለኝ እያለን ነው። ስለ ይቅርታ፣ ስለ ምሕረት፣ የበደሉንን ይቅር ስለማለት በምድር ላይ ከምናገኛቸው ከየትኛውም ታሪክ ይበልጥ በታሪክ ከሚዘከሩ ከሚነገሩ የትኛውም ንግርቶች ይልቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕይወት ብቻውን በቂ ነው። ጌታ በአዲስ ኪዳን ያስተማረው አዲሱ መንገድ አዲሱ ሕይወት ምንድን ነው ከተባለ የበደሉንን ሰዎች የበደልናቸውን ሰዎች ይቅር ስለማለት ብቻ ሳይሆን የበደሉንን ሰዎች ጭምር ይቅር ስለማለት ነው ያስተማረን። ይሄ እኮ በጣም ተገላቢጦሽ ነው። የበደልናቸውን ሰዎች ሂዶ ይቅር ማለት እኮ የማይችል ማህበረሰብ ውስጥ የበደሉንን፣ ያስከፉንን፣ የነጠቁንን፣ የሰደቡንን፣ ያንቋሸሹንን ይቅር የማለት ጉልበት የሚያስችል ልብና እውነት በእኛ ውስጥ እንዲኖር ጌታ ይፈልጋል። ለዛ ነው ሲያስተምር ጌታ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋል ያለው። ተበድልዬ? አዎ። ታማችሁ? አዎ። ተቀምታችሁ? አዎ። የአባታችሁን ምሕረት የምትፈልጉ ሕዝቦች ሁሉ ከእግዚአብሔር ይሄንን ምሕረት መቀበል የምትችሉበት ብቸኛው መንገድ ምሕረት ማድረግን በመጀመር ነው። ይገርማችኋል። እንደ ጌታ ኢየሱስ የተንከራተተ የለም። እንደ ጌታ ኢየሱስ የተዋረደ የለም። ማናቸውም ሰዎች ቢበድሏችሁ ማን ራቁታችሁን አቁሟችኋል? ማንስ ሰው ቢበድላችሁ ጀርባችሁን መቆጠር እስከሚያቅተው በላይ በግርፋት ተብትሎ አጥንታችሁ እስኪታይ ነጭ ሆኖ እስኪታይ ድረስ ማን አድርሶባችኋል? ማንም ሰው በደለኝ ብትሉ ማን የእሾህ ጉንጉን በላያችሁ ላይ ደፍቷል? ማንም ሰው እኔ ላይ ክፉ አድርጓል ብላችሁ ብታስቡ በአደባባይ ይሰቀል ብሎ ሰዎችን አስተባብሮ አዘምቶባቸዋል። ማናችንም ሰዎች በተለያየ ሰዎች ብንጎዳ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጎዳበት መጎዳት፣ ከተበደለበት መደል፣ ካለፈበት መከራ የበለጠ እኛ ላይ አላረፈም። የሐዋርያት ትምህርት የጌታ ሕይወት የሚያስተምረን ትምህርቱና ሕይወቱ ምን ያህል እንደተስማሙ ነው። ጌታ በተደጋጋሚ ሰዎች ኃጢአትን ይቅር እንዲሉ አስተምሯል። ለምሳሌ በማቴዎስ ወንጌል ምዕራፍ 18 ቁጥር 35 ላይ እንዲህ የሚል ቃል እናገኛለን። ከናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባችኋል ብሏል። ከልብ የሆነ ይቅርታ የመተው ያህል። እኔ እያልኩ ያለሁት የእግዚአብሔርም ቃል እየተናገረ ያለው የበደሉንን ሰዎች፣ ያጠፉንን ሰዎች፣ ያጎሳቆሉን ሰዎች፣ ስፍራ ያሳጡንን ሰዎች፣ የሰደቡንን ሰዎች፣ ስም ያጠፉብንን ሰዎች፣ የኛ የሆነውን የወሰዱብንን ሰዎች፣ ሊገሉን የፈለጉትን ሰዎች እያለ ነው የእግዚአብሔር ቃል። ከልብ ይቅር ካላለ ይላል። እኛ ሀገር ስለ ሁሉም ማለት ባንችል ስለ በርካታ ሰዎች ስናወራ ግን በዳይ ይቅር ይላል እንጂ ተበዳይ ይቅርታን ሲሰጥ አይተን አናውቅም። በአንድ ዘመን አሜሪካ ውስጥ አንድ ነጭ ፖሊስ የጥቁር የቆዳ ቀለም ያላትን ሴት ልጇን በመሳሪያ ገደለባትና ፍርድ ቤት ቀረበች። ይቺ ሴት ያላት አንድ ልጅ ነው እና በሕጉ መሰረት ይሄ የነጭ የቆዳ ቀለም ያለው ፖሊስ መቀጣት መገደል አለበት። በፍርድ ቤት ይህንን መከራከር ትችል ነበረ። ግን እንዲህ አለች፣ እኔን ጌታዬ ይቅር እንዳለኝ እኔም እንዲሁ ይቅር እለዋለሁ ብላ ለቀቀችው። በዚህ በሩዋንዳ ሁቱና ቱሲ በተጨፋጨፉበት ዘመን አንድ ሴት Born to Tell የሚል መጽሐፍ የጻፈች ሴት ነው፣ በሕይወት አለች። መጽሐፏን በገበያ ላይ አለ። ስለ ገዳዮቿ በተጠየቀች ጊዜ እኔ የእነሱን በደል እየቆጠርኩኝ እነሱን ላሸማቀቅ ሳይሆን ምሕረት የተደረገልኝ እኔ በተማርኩበት ምሕረት ምሕረት እንዳደረግላቸው ነው ብላ ተናግራለች። የእግዚአብሔር ቤተሰቦች የትኛውም መከራና ዱላ ይቅረብባችሁ፣ እንደ ኢየሱስ ተዋርዳችኋል። የትኛችሁም ፍዳና በደል ተቀበሉ። እንደ ጌታ ጌታን የሚያክል ሰማይና ምድርን የፈጠረ ካለመኖር ወደ መኖር ያመጣ ከሁሉ በፊት የነበረ በእጁ ባበጀው የሰው ልጅ እስኪጠማ እስኪራብ ደሙ እንደ ጎርፍ እስኪወርድ በወንበዴ መካከል እንደ ወንበዴ እስኪቆጠር ለአሕዛብ ተላልፎ በግርፋትና በስቅላት እስኪሰቀል ዋጋ እንደከፈለ እንደ ኢየሱስ ደርሶባችኋል። ደርሶብን ያውቃል። እንዲህ አይነት በደል፣ እንዲህ አይነት መከራ፣ እንዲህ አይነት ችግር፣ እንዲህ አይነት ጉድለት፣ እንዲህ አይነት እንግልት ተቀብለን እናውቃለን። በእርግጥስ አሁን እኛ ወንጌልን የምንሰብከው ወንጌልን የምንናገረው ኢየሱስ ላይ የደረሰውን ያንን መከራ፣ ኢየሱስ ላይ የደረሰውን ያንን በደል፣ ኢየሱስ ላይ የደረሰውን ያንን እንግልት ሁሉ የሚቆጥር ጌታ ስላለ ነው ወይ ስለማረ? በዛ እንግልት ውስጥ የተማረ ሕዝብ እንዴት ምሕረት አይለምድም? ጌታ ኢየሱስ በሰቀሉት ፊት ለፊት፣ በገደሉት ፊት ለፊት፣ መከራ ባበሉት ፊት ለፊት፣ ዋጋ ባስከፈሉት ፊት ለፊት፣ ረሃብተኛ እስኪሆን ብቸኛ እስኪሆን ድረስ በቆጠሩት ፊት ለፊት እንዲህ ብሎ ነው ጌታ የጸለየው፣ የሚያውቁትን የሚያደርጉትን አያውቁምና ይቅር በላቸው። በጣም እኮ ነው የሚገርመው። ሰው እየተገደለ እንዴት እንደዚህ ሊል ይችላል? ሰው እየተራበ እንዴት እንደዚህ ሊል ይችላል? ሰው እንዴት እንደዚህ ሊል ይችላል? እንዲህ ይላል የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ያ ሁሉ ደርሶበት መለመሉን ራቁቱን ቆሞ እጆቹ በችንካር ተቸንክረው ራሱ የእሾክ አክሊል ደፍቶ እንደ ወንበዴ በወንበዴ መካከል ተሰቅሎ የሰቀለው ሕዝብ ደግሞ በአንድ ላይ ተስማምቶ ራስህን አድን እያለ እየሰደበው ላለ ሕዝብ ዋጋ የከፈለለትን የሚያውቅ ጌታ እንዲህ አለ፣ የሚያደርጉትን አያውቁምና ይቅር በላቸው አለ። ጌታ ብቻ አይደለም፣ በቤተ ክርስቲያን ታሪክ በርካታ ሰዎች በክርስቶስና ለክርስቶስ ወንጌል ብሎ መከራ ተቀብለዋል። አንዳቸውም የሕዝባቸውን በደል በመኮነን ግን በእግዚአብሔር ፊት ለፊት መቆም አልወደዱም። ከነዛ መካከል አንዱ እስጢፋኖስ ነው። እስጢፋኖስ በዲቁና እንጀራ ማዕድ በማገልገል የተሾመ ወንድም ነው። ይሄ ወንድም በቤተ ክርስቲያን በመንፈስ ቅዱስ የተሞላ ጥበብ ያለው ሰው፣ በመልካምነት የሚመሰክርለት ሰው ነው። ከሰባቱ ዲያቆናት መካከል አንዱ ነው። የሐዋርያት ሥራ ምዕራፍ 7 እንደሚናገረው ይህ ሰው በጣም በሚገርም ሁኔታ ታላቅ የሆነ ሰባኪ ሆነ። በአይሁድ ፊት ለፊት ቆሞ የናዝሬቱ ኢየሱስ በቅዱሳት መጻሕፍት፣ በሕጉ፣ በነቢያትና በመዝሙራት መጻሕፍት በትንቢትም ጭምር የተነገረለት አዳኝ መሲህ ነው ብሎ መሰከረ። የአይሁድ ጉባኤ በተሰበሰበበት ፊቱ እንደ መልአክ እስኪለወጥ ድረስ በአደባባይ ከብሉይ ኪዳን የመጀመሪያው የአብርሃም ጥሪ ጀምሮ እስከተሰቀለበት ቀን ድረስ ስለ ናዝሬቱ ስለ ኢየሱስ ተናገረ። አልሰደበም፣ አላንቋሸሸም። የሚናገርበትን ጥበብና መንፈስ ግን ሊቃወሙት ሊቋቋሙት አልቻሉም። መልኩን ሲያዩት መልኩ እንደ መልአክ ይመስል ነበረ ፊቱ። ይህንን ወጣት፣ ይህንን ወንጌላዊ፣ ይህንን የወንጌል አርበኛ ግን የአይሁድ ጉባኤ በድንጋይ ሲወግሩት እሱ ወደ ሰማይ ትኩር ብሎ እየተመለከተ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ ጌታ ኢየሱስ ሆይ ነፍሴን አደራ አለ ማለት ነው። ይሄ በጣም እኮ ነው የሚገርመው። በክርስትና 40 ዓመት፣ 20 ዓመት፣ 30 ዓመት፣ 3 ዓመት፣ 10 ዓመት አሳለፉ። በቤተ ክርስቲያን ይሁን ከቤተ ክርስቲያን ውጪ፣ ሃይማኖት በሚያውቅ ይሁን ሃይማኖት በማያውቁ ሰው፣ በዘመድ ይሁን በባዳ፣ በወገን ይሁን በጠላት ተበደለን የምትሉ፣ ልጆቻችሁን የተነጠቃችሁ፣ ሀገር የታመሰባችሁ፣ ሁኔታ የተገለባበጠባችሁ፣ ፕሮግራማችሁ የተገለበጠ፣ ንብረታችሁ የተወረሰባችሁ ሰዎች፣ በሕይወት ያላችሁ፣ አሁን በእግዚአብሔር ፊት ለፊት የቆማችሁ፣ በዘራችሁ ምክንያት ከቀዬ ከሰፈር የወጣችሁ፣ በውሳኔ ምክንያት ማንነታችሁን ያጣችሁ ሰዎች የእግዚአብሔርን መልእክት ስሙ። እግዚአብሔር ምሕረቱ ከሕይወት ይሻላል። አዎ፣ ዘማሪው ሲዘምር መዝሙረ ዳዊት ላይ እንዲህ የሚል ቃል አለ፣ ምሕረትህ ከሕይወት ይሻላል ይላል። እና ጌታ የበደሉንን ይቅር እንደምንል አለ፣ በደላችንን ይቅር በለን ብላችሁ ጸልዩ አለ። ምሕረቱ፣ ይቅርታው፣ ቸርነቱ ለዘላለም ነው። ለስጋ ለባሽ ሁሉ ምግብን የሚሰጠው እግዚአብሔር ምሕረቱ እኮ ለዘላለም ነው። እሱ ለሚታዘዙለት እስከ ሺህ ትውልድ ድረስ ምሕረት ያደርጋል ተብሎ ተጽፏል በሕጉ መጽሐፍ። የእግዚአብሔር ሕዝቦች ይህንን መልእክት የምትሰሙ በአዲሱ ዓመት ዋዜማ ላይ የተቀመጣችሁ ሰዎች እግዚአብሔር አንዳች ምሕረት እንዳላደረጋላችሁ በሌሎች ሰዎች በደል ተይዛችሁ እየታመማችሁ ያላችሁ ሰዎች ተፈቱ። አዲሱን ዓመት የአዲሱን ኪዳን ኑሮ በአዲስ አቁማዳ እንጂ በአሮጌ አቁማዳ መኖር አይቻልም። ምሕረት ባለማድረግ፣ ይቅርታ ባለማድረግ የምንቀበላቸው የትኛውም ዓመት፣ የትኛውም ቀን፣ የትኛውም ጊዜ፣ የትኛውም ሁኔታ በእግዚአብሔር ዘንድ እና እኛ አሮጌዎች እንደሆነን ነው። የእግዚአብሔር ቃል ሲናገር በልባችሁ ሐሳብ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ነው ያለው ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 12 ቁጥር 2 ላይ። በልባችሁ ሐሳብ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ይህን ዓለም ምን አይነት ነው? ለገደለ ይገደል፣ ላፈረሰ ይፍረስ፣ ለሞተ ይሙት፣ ለሰረቀ ይሰረቅ፣ ዓይን ለዓይን ጥርስ ለጥርስ ይሁን የሚል ነው የዚህ ዓለም አዋጅ። በደለኛን ይቅር በማለት፣ ያጠፋን ምሕረት በማድረግ፣ በእንደዚህ አይነት የምህረት ሕግ የምህረት ሕይወት የተሞላ ሕይወት ያለው የአዲስ ኪዳን ሕይወት ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው የምንል እግዚአብሔር ደግሞ አባቴ ነው ብለን አባታችን ነው የምንል፣ በሌላ ሰዎች በደልና ኃጢአት ተይዘን ሕሊናችን ሲወቀስ ያለ ሰዎች፣ እርግጥ ነው የበደሉንን ሰዎች በደላቸውን መርሳት ከባድ ነው። እንደ ግብዝነትም ይሄንን እያልኩኝ አይደለም። ያደረጉብንን ነገር የሚረሳ አይምሮ አለን እያለን አይደለም። የሰረቁንን፣ የዘረፉንን፣ ያደህዩንን፣ ባዶ እጅ ያስቀሩንን፣ ከስልጣን ያባረሩንን፣ ከአገልግሎት የገፉንን፣ ከቤት ያፈናቀሉንን እነዚህን ሁሉ ይቅር ማለት ስንል እነዚህን ነገሮች መርሳት ትችላላችሁ እያልኩ አይደለም። መተው ግን ይቻላል። እኛ ዕለት ዕለት የምንሰብከው ቅዱስ ወንጌል በእንዲህ አይነት የይቅርታ ቃል የተሞላ ነው። አስተውሉ። እኛ ያጣነው፣ እኛ ጎደለን የምንላቸው ነገሮች ከሰማይ በታች የሚቀሩ ነገሮች ናቸው። ሰዎችን ይቅር ባለማለት ግን የሰማይ ጉዟችንን መግታት የለብንም። ከእግዚአብሔር የምንቀበለው እኛ በይቅርታ ከምንተወው ነገር የሚበልጥ እንጂ የሚያንስ አይደለም። ጌታ በማቴዎስ ወንጌል ምዕራፍ 18 ላይ ስለ አንድ ሰው ታሪክ ይናገራል። አንድ ሰው ይላል፣ ስለዚህ ሰው ነው የሚያወራው። አንድ ሰው ዕዳ ያለበት፣ በዕዳ የተያዘ፣ በዕዳ ከጌታው ፊት ምሕረትን ለመለመን የወደቀ አንድ ሰው እንደነበረ እንዲህ በማለት ይናገራል። ከቁጥር 23 ጀምሮ ጌታ ሰውን ይቅር ስለማለት ባስተማረ ጊዜ ስምዖን ጴጥሮስ እንዶ ስንት ጊዜ ይቅር ልበል? ቁጥር 21 ላይ በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን? አለው። ኢየሱስም እንዲህ አለ፣ እስከ 7 ጊዜ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ስለዚህ ብሎ ስለ ምሕረትና ይቅርታ አንድ ምሳሌ ጌታ ኢየሱስ ተናገረ። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች። የእግዚአብሔር መንግሥት አስተዳደር እንዲህ ነው የምትመስለው። ምን አይነት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች። መቆጣጠር በጀመረ ጊዜ 1000 መክሊት ዕዳ ያለበት አንድ ሰው ወደ እርሱ አመጡ ይላል። የሚከፍለው ቢያጣ እርሱንና ሚስቱን ልጆቹን ያለውን ሁሉ እንዲሸጥና ዕዳውን እንዲከፍል ጌታው አዘዘው። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉን እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት ይላል። ልክ እንደኛ ማለት ነው። ያልሰራንበትን ጽድቅ የገባ ነው፣ ያልሆነውን ቅዱስ ሕዝብ የተባልነው ልጁን አይቶ ራርቶ ምሮን እንጂ በእግዚአብሔር ፊት አንዳች ቅዱስና ጻድቅ የሚያስብል ስራ ሰርተን አይደለም። በክርስቶስ ክርስቲያን የሆናችሁ ቅዱሱን ወንጌል የምታነቡ ሕዝበ ክርስቲያን፣ ይህንን መልእክት የምትሰሙ ሰዎች፣ በተለያየ ሁኔታ ውስጥ ያላችሁ ሰዎች እንዴት ነው እስኪ የእግዚአብሔርን ምሕረት የተቀበላችሁት? እንደዚህ ባለ ዕዳ ሰው አይደለም? የእግዚአብሔር ዕዳ ብዙ የለብንም? እግዚአብሔር መዝገብ በመዝገብ ቢያወራርድ፣ ዕዳ በዕዳ ቢያወራርድ፣ እኔና እናንተ በሱ ፊት ለፊት ጻድቅና ቅዱስ ሆነን መቆም የምንችልበት ብቃት አለን? ማንነት አለን? ጉልበት አለን? አቅም አለን? አለን። እግዚአብሔር ልጁን አይቶ ራራልን እንጂ፣ ጻድቁን አይቶ አጸደቀን እንጂ፣ ቅዱሱን አይቶ ቅዱስ ሕዝብ አደረገን እንጂ፣ ከድቅድቅ ጨለማ ወደሚደነቀው ብርሃኑ ጠራን እንጂ፣ በጎነቱን አሳየን እንጂ፣ የልዑል ካህናት አደረገን እንጂ እኛ በኃይላችን በርትተን ነው? በስራችንስ ጸድቀን ነው? በእግዚአብሔር ልጅ በኢየሱስ ክርስቶስ ምሕረትና ጸጋ ጸደቅኩ የምንል እኛ እንዴት የሰው በደል ልንቆጥር እንችላለን? ይህ ሰው ግን ጌታው ንጉሱ ኃጢአቱን፣ ዕዳውን፣ በደሉን ቢተውለት ልጆቹንና ሚስቱን ባሪያ የሚያደርገውን ንብረቱን የሚያሸጠውን ዕዳ ቢተውለት ዘወር ብሎ ከሱ በታች ስላበደራቸው ሰዎች ግን ቤተሰቦቹንና ሰዎቹን አስሮ ክፈሉ እያለ እንዳስጨነቃቸው ሰማ ያ ጌታ ከሰው። ከዛ ያን ሰውዬ ጠራው። እኔ ያ ሁሉ ዕዳ እያለብህ ምሕረት አድርጌልህ እንዴት ለባልንጀራ ልታደርግ አትችልም ብሎ ምን አደረገው? ድጋሜ ይሄንን ሰው ዕዳውን እንዲከፍል አስጨንቆ ጥርስ ማፋጨት ወዳለበት፣ ቅጣት ወዳለበት ቦታ ከተተው። ይህንን ካለ በኋላ ነው ጌታ ኢየሱስ ጌታውም ተቆጣና ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው ካለ በኋላ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ ይላል። የእግዚአብሔር ሕዝቦች ይህንን መልእክት የምትሰሙ አውቃለሁ፣ ስለ ይቅርታ በተለያየ ጊዜ ሰምታችሁ እንደምታውቁ አውቃለሁ። የበደሉንን ሰዎች ይቅር ስለማለት፣ ጎንበስ ስለማለት፣ ሽማግሌ ለመላክ አቅም ያለን ሰዎች ብዙ እንደሆንን አውቃለሁ። የበደልናቸው ያጠፋናቸውን ስለነሱ መለማመጥ አይከብደንም። ያጠፉንን፣ ያደሙንን፣ ያቆሰሉንን ይቅር ስለማለት ግን ጌታ ጥሪ ያቀርብልናል። የበደላችሁትን ይቅር እንደምትሉ፣ የበደልነውን ይቅር እንደምንል በደላችንን ይቅር በለን ያልን ያለነው ከበዳይ ጋራ ዘላቂ ኑሮ እየኑሩ እያለን አይደለም። ከበደለን ሕመም ጋር ግን እንድኖር መፍቀድ የለብንም። በዓለም ላይ አንድ ቻርሊ ቻፕሊን የሚባል ሰው አለ። በጣም በማሳቅ በመኮመክ ይታወቃል። ብዙ ሰው ይከተለዋል። በሕይወት የለም። አንድ ቀን ለመድረክ ስራው ቆመና አንድ የሚያስቅ ቀልድ ተናገረ። ሙሉ አዳራሹ ሳቀ። ይህ ኮሜዲያን ተመልሶ ተመለሰ። ያንኑ ቀልድ ደገመው። ገሚሶቹ ሳቁ፣ ገሚሶቹ አልሳቁም። ተመልሶ ሶስተኛ ደገመው። አብዛኛው አልሳቀም፣ ጥቂቶች ሳቁ። መልሶ አራተኛ ላይ ያንኑ አለ። አይ ቻርሊ ቀልድ አጥቶበታል፣ አልቆበታል ብለው ብዙዎች አልሳቁም። ይሄ ቀልደኛ ይሄ comic ሰው ቆመና እንዲህ አለ። እናንተ ጥርሳችሁን የሚያስከፍት ልባችሁን በሳቅ የሚሞላ ቀልድን ደጋግማችሁ ለመስማት ደጋግማችሁ ለማድመጥ ልባችሁ እንደዚህ ከሰለቸው ከደከመው እንዴት ከነ ህመማችሁ ከነ ቂማችሁ ከነ ሐዘናችሁ ይሄንን ሁሉ ዘመን እሱን እየደጋገማችሁ እያሰባችሁ ለመኖር እንዴት አቅም አገኛችሁ ይላል። የእግዚአብሔር ሕዝቦች ይህ ሰው በእርግጥ በስጋዊ ነገር እውነት ነው የተናገረው። እስከ መቼ ድረስ የሚያስደስትን ነገር ደጋግመን ማድረግ የማንችል ሰዎች የጎዳንን ነገር ደጋግመን በማሰብ በማብሰልሰል በማውጠንጠን ይልቅም ደግሞ የበደሉንን መልሰን ለመክፈል ዋጋ በመክፈል እስከ መቼ ድረስ እያሰብን አዲሱን ዓመት ለመቀበል እናስባለን? ጌታ ይቅር ብሎናል። እርግጥ ነው ጌታ በልጁ ማዳን፣ እግዚአብሔር በልጁ ማዳን፣ በልጁ ፍቅር፣ በልጁ ሕልውና እኛን ይቅር ብሎናል። አንዳች ነገር ከኛ ሳይጠብቅ ሐዋርያ ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 32 ላይ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ይቅር እንዳለን ይቅር እንድንባባል ሐዋርያዊ መልእክት ነው። ቆላስያስ ምዕራፍ 2 ቁጥር 13 ላይ እናንተ በበደላችሁና ስጋችሁን ባለመግረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ ይላል። እግዚአብሔር ከኛ አንዳች በማይፈልግበት ጊዜ ሙታን፣ በደለኞች፣ ኃጢአተኞች ባለን ጊዜ ነው ይቅር ያለን። ቁጥር 13 ምዕራፍ 3 ቁጥር 13 ላይ እንዲህ ይላል። ቆላስያስ ምዕራፍ 3 ቁጥር 13 ላይ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፍ ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ ይላል። አባታችን ሆይ ብላችሁ ምጸልዩ ማለዳና ምሽት የአባታችሁን መግቦት፣ የአባታችሁን ቸርነት፣ የአባታችሁን ፍቃድ፣ የአባታችሁን ቅድስና፣ የአባታችሁን የስሙን ከፍታ ዕለት ዕለት የምትናገሩ ሰዎች፣ የዕለት እንጀራ እንዲሰጣችሁ፣ የሰማይ ፍቃድ በእናንተ እንዲፈጸም፣ የአባታችሁ ስም ቅዱስ እንደሆነ እንደተከበረ እንዲኖር የምትሹ ሰዎች፣ ይህንን መልእክት የምትሰሙ ሰዎች፣ በተመሳሳይ ጌታ እንዲህ ብሎናል፣ የበደሉንን ይቅር እንደምንል በደላችንን ይቅር በለን ብላችሁ ጸልዩ ብሏል። በደል በበደል የሚመለስበት ዘመን አክትሟል። ዓይን ለዓይን ጥርስ ለጥርስ ተብሎ እንደተጻፈ ያ ዘመን አክትሟል። ጌታ እንዲህ ተብሎ እንደተጻፈ ታውቃላችሁ፣ ነገር ግን እላችኋለሁ ብሎ አዲስ ኪዳን ከፍቶልናል። ሰዎች በበደሉን ልክ የምንመልስበት አይደለም። ስለ ግራ ጉንጭ የምንጨነቅበት ብቻ ሳይሆን ቀኝ ለመስጠት የምንዘጋጅበት ጊዜ መሆን አለበት። የእግዚአብሔር ሕዝቦች፣ አዲሱን ዓመት ስትቀበሉና ስታስቡ፣ ከጌታ ምሕረት ለመቀበል ንስሐ ለመግባት ስትወስኑ ቂም ስለያዛችሁባቸውና እንደ ጎዱና እንደ በደሏችሁ ስለቆጠራችሁ ሰዎች እያሰባችሁ መሆን አለበት። እርግጥ ነው አንዳንድ ሰው ስንት ጊዜ ነው ይቅር ምለው? ደጋግሞ እኮ ጎዳኝ፣ ደጋግሞ እኮ በደለኝ፣ ደጋግሞ እኮ አረገኝና የእግዚአብሔር ቃል ሰላምን ተከታተሉ ከክፉዎችን ሽሹ ይላል። እርግጥ ነው ከእንደነዚህ አይነት ሰዎች በወዳጅነት በእንደዚህ በተጎዳችሁበት ነገር ተደግማችሁ እንድትገኙ አይደለም እየነገርን ያለ ነው። ከዛ ነገርማ መውጣት አለባችሁ። ከዛ ነገር ግን ለመውጣት አካላዊ ልዩነት ብቻ ሳይሆን ልባችሁ እንኳን ምሕረት በማድረግ የተሞላ ሊሆን ይገባል። የእግዚአብሔር ቃል ይሄንን ያናገራልና በዚህ ዘመን ባለፉት ጊዜያችን በመበደል በኃጢአት በድካም ያሳለፍንበት ጊዜ፣ ሰዎችን ቂም በመያዝ ይቅር ባለማለት ያሳለፍንበት ጊዜ እኛን ይቅር ከመባል እንደከለከለን በማስተዋል ስለምናገኘው ምሕረት ብለን ብቻ ሳይሆን ስላገኘነው ምሕረት ብለን ሰዎችን ይቅር በማለት አዲሱን ዘመን የምንቀበልበትን ጸጋ ያብዛልን። ጌታ እንዳለ የበደሉንን ይቅር እንደምንል በደላችንን ይቅር በለን ብላችሁ ጸልዩ እንዳለ ይህንን ጸሎት ራሳችንን የምንረግምበት ሳይሆን እርግጥም ከእግዚአብሔር ምሕረት እንድንቀበል ለሌሎች ምሕረት በማድረግ የምንጸልየው እንዲሆን እግዚአብሔር ይርዳን። በኢየሱስ ስም አሜን።